እዚህ መጽሐፍ ላይ ተጽፏል። ይኸው የቤተ ክርስቲያን በ18006 ምስረታው።
ወደ ቤተክርስቲያኑ ምስረታ ስንሄድ በመጀመሪያ ቤተክርስቲያኑ ከመመስረቱ በፊት ከ1340 እስከ 1360 አካባቢ ብፁዕ አባታችን አቡነ ተክለ ሃይማኖት ከአባ በጸሎተ ሚካኤል ጋር በመሆን እዚህ ቦታ ላይ መጥተው አይተውት ከዚያም በኋላ ብፁዕ አባታችን ይህንን ቦታ ያው ከማንኛውም ከሰውም ሆነ ከተለያዩ ነገሮች የራቀ በመሆን ለጸሎት ምቹ ቦታ በመሆን ይህን ቦታ በመምረጥ ለ7 ዓመት ያክል ላይ ተራራው ጫፍ ላይ የጸለዩበት ቦታ ነው።
ጣራው ከ60 በሬ ቆዳና ከደራ ጉንዶ መስቀል በመጣ ዕፀ ሙሴና እንዲሁም ከሰንበሌጥ የተሰራ ነው። አንዷ ከደራ የመጣች እንጨት እዚህ ስትደርስ በፈጣሪ ቸርነት 70 ክንድ ረዘመች። በአንድ ጊዜ የተተከለው ጽድ ወዲያውኑ አድጎ ለቤተ ክርስቲያኑ ስራ ውሏል በማለት የመረጃ ልውውጡ ተጀመረ።
ይህ ቤተ ክርስቲያን ደግሞ ተመሰረቱ ቅድም አንብቤላችኋለሁ ሰንበሌጥ ነበረ። አሁን ቆርቆሮ ለብሷል እንጂ ውስጡ አሁንም ማየት ያው አይን ማይ ነው፣ አይን ምስክር ስለሆነ ማለት ነው። ታውታላችሁ። በ60 በሬ ባሩሲ በሬ ተታቶ እንትን ያለ ነው። እንደገና ተደራ ተጉንዶ መስቀል እንትኑ ሰንበሌጡ የመጣው ተደራ ተጉንዶ መስቀል አባቶች የሚያስረዱ ማለት ነው። ተጉንዶ መስቀል መጥቶ እዚህ ማዶ ሰንበሌጥ ጎራ ይባላል። እዚህ ማዶ ሰንበሌጡ ዛሬው ድረስ አለ። እዛ ሲያሳርፉ ሰንበሌጡ በቅሏል ይባላል። እና ናጫና ሴቴ እንደገና እጸ ሙሴ ይሄ ውስጡ አሁን ሌላው ጽር ነው። ጽድና ይሄ የተለያዩ እንጨቶች ናቸው። ግን ትቱ የታታው እንዲ ጠፍሯ እንትን እየተባለች ተድራ የመጣ ነው። ናጫና እጸ ሙሴ የሚባል ነው ይሄ ውስጡ እንጨት ማለት ነው። ይህንን ያመጡት እንግዲህ በዛ በሰዓቱ ሲያሰሩ የነበሩ ነው። ሰንበሌጡም ሁሉም ተዛ ቦታ ላይ መጥቶ ነው። በእውነት ነው የምላችሁ በእኛ ቃል ተነግሮ የሚያልቅ ታሪክ አይደለም። ይሄ ቦታ በጣም ብዙ ብዙ ነገር ታህስ
እንትኗ አንዲ ማገር ከደራ ብትመጣ እዚህ ተጠቅላ ሰውዬው ይዟት ቢመጣ 70 ክንድ ሆነች ይባላል።
አዎ ይሄንም ልክ ነው አባቶች። አንዲት ማገሪቱ ማለት ነው ተጠቅላ እዚህ ብመጣ የእግዚአብሔር በረከት አንዷ 70 ክንድ ሆነች። ያች ናጫዋ ዙሪያውን በዚህ ተሀያ ያላነሰ ጽድ ያለ ዙሪያዋን ቤተክርስቲያን። ይህን ደግሞ እንደዚሁ አባቶች አንዳንድ አባቶች አሉ አንድ ጊዜ የተከሉ ጽድ በአንድ ጊዜ አርጎ ለዚህ ቦታ መሰረት ለራሱ ጽዱ ብዙ ታሪክ ያሳለፈበት ቦታ ነው።
በለሷ ያፈራ ወይኑ ባይጎመራ ፍሬ ባይሰጥ እርሻው ባያብብ አዝመራው እስከ ሽምግልና ከኔ ጋር ነህና ገጸ በረከቴ አንተ ነህ ናፍቆቴ አምንሃለው የኔ ግርማ ከፍታ ነህ ለኔ ማማ በልቤ እልፍኝ በሕሊናዬ ንገስበት ቸር ጌታዬ።
በአባ በጸሎተ ሚካኤል ስር ሆነው ለ10 ዓመት ያህል ብቻቸውን ደግሞ ለ7 ዓመት 7 ባቄላ ብቻ በመቆርጠም ቤተ ክርስቲያኑን ያገለገሉት አባ ተክለ ሃይማኖትና ስራዎቻቸው ወደ ግብረ